I am not doctor now. እኔ አሁን ዶክተር አይደለሁም። Hello everyone, welcome to my channel. Today we will learn about present identity። ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት አድርጋችሁ ስለ አሁናዊ ማንነታችሁ ማውራት እንደምትችሉ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሆናችሁ ይህን ቪዲዮ like ማድረግ ጀምሩት። ቀጥታ ወደ ዛሬ lesson ኣችን እንግባ። ስለ present identity ለማውራት የሚጠቅመን አንድ ወሳኝ የሆነ ፎርሙላ አለ። ፎርሙላ የሚሆነው MNB የጻፍኩት my name ማለት ነው። My name plus am, is, are plus noun plus complement ይሆናል ማለት ነው። ፎርሙላውን ግልጽ ላድርግላችሁ። My name ማለት ሰባቱ ስሞች ማለት ነው። እነርሱም እነማን ናቸው ካላችሁ I፣ we፣ you፣ they፣ he፣ she፣ it እነዚህን ሰባቱ ስሞች በ my name ቦታ ላይ እያስገባን እንሰራለን። Plus am, is, are። Am, is, are ን በአንድ ላይ እንጠቀማለን ማለት ሳይሆን አሁን ከጠራናቸው ከሰባቱ ስሞች ለ am የምንጠቀም ስም አለ፣ ለ is የምንጠቀም ስሞች አሉ፣ ለ are የምንጠቀም ስሞች አሉ ማለት ነው። Am ን የምንጠቀመው ለአንድ my name ነው። እሱም የሚሆነው ለ I ይሆናል ማለት ነው። Is ን ደግሞ ለሶስት ስሞች ነው የምንጠቀመው። እነርሱም he፣ she and it፣ ለእነዚህ ለሶስቱ ስሞች is ን እንጠቀማለን ማለት ነው። Are ን ለ are የምንጠቀም ስሞች ደግሞ we፣ you and they፣ እነዚህ ሶስቱን ስሞች ለ are እንጠቀማለን ማለት ነው። Plus noun። Noun ማለት መጠሪያ ማለት መጠሪያ ስም፣ ማንነታችሁን ሊገልጽ የሚችል ስም ማለት ነው። ለምሳሌ ዶክተር ከሆናችሁ ዶክተር፣ student ተማሪ ከሆናችሁ ተማሪ፣ ማናጀር ከሆናችሁ manager፣ teacher ከሆነ teacher and የመሳሰሉትን በ noun ቦታ ላይ እያስገባን እንሰራለን ማለት ነው። Plus complement። Complement ማለት ጊዜ አመልካች ማለት ጊዜን ሊያመለክትልን የሚችል ስለ present identity ወይም ደግሞ ስለ አሁናዊ ማንነታችን ስለሆነ ያወራናል ነው። በ complement ቦታ ላይ now የሚለውን እያስገባን እንሰራለን ማለት ነው። ስለዚህ አሁን ፎርሙላው ግልጽ ሆኖላችኋል ብዬ አስባለሁ። በፎርሙላው መሰረት example በምናይበት ጊዜ I am doctor now፣ my name I ን ወሰድኩኝ፣ plus I ን ለአንድ my name ነው የምንጠቀመው ብያለሁ። እሱም ለ am እንደምንጠቀም ከላይ ግልጽ አድርጌላችኋለሁ። ከዛም በ noun ቦታ ላይ ዶክተርን፣ በ complement ቦታ ላይ ደግሞ now የሚለው I am doctor now ማለት እኔ አሁን ዶክተር ነኝ ብዬ በፎርሙላው መሰረት መስራት ችያለሁ ማለት ነው። ሁለተኛ example he is teacher now። በ my name ቦታ ላይ he ን plus is፣ በ noun ቦታ ላይ ደግሞ teacher ን፣ በ complement ቦታ ላይ now የሚለውን he is teacher now ማለት እሱ አሁን አስተማሪ ነው ብዬ መስራት ችያለሁ ማለት ነው። ሶስተኛ example she is actor now። She is actor now። በ my name ቦታ ላይ she plus is plus በ noun ቦታ ላይ actor ን፣ በ complement ቦታ ላይ ደግሞ now የሚለውን ነው ያስገባ የምንሰራ ብያቸዋለሁ። Now ን አስገባ ማለት ነው። She is actor now ማለት እሷ አሁን ተዋናይ ናት ብለን በፎርሙላ መሰረት መስራት እንችላለን ማለት just ከእናንተ የሚጠበቀው ሁልጊዜ እንደምላችሁ ብዙ example ኦችን እየሰራችሁ practice ማድረግ ከእናንተ ይጠበቅባችኋል ማለት ነው። ተጨማሪ example you are manager now የምትለውን ሳታስገቡ መስራት ትችላላችሁ። ለምሳሌ ይህን example ራሱ በምናይበት ጊዜ you are manager፣ አንተ ማናጀር ነህ። They are teachers፣ እነርሱ አስተማሪዎች ናቸው ብላችሁ በፎርሙላው መሰረት መስራት ትችላላችሁ ማለት ነው። Now የምትለውንም ሳታስገቡ መስራት ይቻላል ማለት ነው። መጀመሪያ ላይ የሰራነው example ምንድነው? I am doctor now፣ እኔ አሁን ዶክተር ነኝ ብለን ሰርተን ነበረ። መጀመሪያ example እኔ አሁን ዶክተር አይደለሁም ብለን ለመስራት ከፈለግን ከ am ቀጥሎ not ን ብቻ በመጨመር፣ ከ am፣ ከ is፣ ከ are ቀጥለን not ን በመጨመር negative ማድረግ እንችላለን ማለት ነው። I am doctor now የሚለውን፣ እኔ አሁን ዶክተር ነኝ የሚለውን I am not doctor ነኝ፣ እኔ አሁን ዶክተር አይደለሁም ብለን መስራት እንችላለን ማለት ነው። የዛሬ ቪዲዮ ይህን ይመስላል። ይህ ቪዲዮ በጣም እንደጠቀማችሁ ተስፋ አድርጋለሁ። ስለ በፊት ማንነታችሁ የሰራሁት ቪዲዮ አለ። የዚህ ቪዲዮ መጨረሻ ላይ አስቀምጨዋለሁ። ይህ ቪዲዮ እስከ መጨረሻ ድረስ ስለተከታተላችሁ thank you very much. Don't forget to like and subscribe for more lesson. See you next time.